አስገራሚ እውነታዎች። የኔዘርላንድ ዜጎች ከየትኛውም መጓጓዣ በላይ በሳይክል መጠቀምን አብዝተው ይመርጣሉ። ሳይክልን ባህላቸው ከማድረጋቸው የተነሳ በኔዘርላንድ የሳይክል ብዛት ከሀገሬው ሕዝብ ቁጥር በላይ ነው። ጥሩና ትክክለኛ እንቅልፍ ማግኘት የምንችለው በጨለማ ውስጥ ስንተኛ ነው። ብርሃን ባለበት ክፍል ውስጥ መተኛት ከእንቅልፍ ጤንነት አንጻር የሚመከር አይደለም። እንዲያውም ላልተፈለገ ውፍረት ሊያጋልጠን እንደሚችል ጥናቶች አረጋግጠዋል። የጆሮ ማዳመጫዎች ለአንድ ሰዓት ያህል መጠቀም በጆሮ ውስጥ ያለውን ባክቴሪያ በ700 እጥፍ ይጨምሩታል። ከግማሽ በላይ የሆነው የምድር ኦክስጅን የሚመረተው በውቅያኖሶች ውስጥ ከሚገኙ በእጽዋት ላይ ከተመሰረቱ የባህር ፍጥረታት ነው። ግብፅ ከአፍሪካ ከፍተኛ ቁጥር ያለው የኖቤል ተሸላሚዎች ያሉባት ሀገር ስትሆን እስከ ዛሬ 6 ዜጎቿ በተለያየ ዘርፍ የኖቤል ሽልማትን አግኝተዋል። ደቡብ አፍሪካ በዓለም ላይ 3 ዋና ዋና ከተሞች ያሏት ብቸኛ ሀገር ናት። ከተሞቿም ኬፕታውን፣ ፕሪቶሪያና ብሎምፎንቴን ናቸው። የዴንማርክ ሕዝብ ከየትኛውም የዓለም ሕዝብ በበለጠ የሕዝብ ቤተ መጻሕፍትን ይጠቀማሉ። ለመጀመሪያ ጊዜ ባለቀለም ቴሌቪዥን ለሕዝብ የተዋወቀው በ1921 ዓ.ም ሲሆን የሠራውም ጆን ሎጊ ቤርድ የተባለ ስኮትላንዳዊ ነው። ዝሆኖች የሞቱ ቤተሰቦቻቸውን እያስታወሱ ያዝናሉ። ለሞተ የቤተሰብ አባላቸው እንባ አውጥተው ያለቅሳሉ። የአፍሪካ ተራሮች ከግማሽ በላይ የሚሆኑት የሚገኙት ኢትዮጵያ ውስጥ ነው። በእንቅልፍ ልብ የሚበሩ ወፎች አሉ። በተለይ ስደተኛ ወፎች አየር ላይ ለአጭር ጊዜ ያሸልባሉ። ከእንቅልፍ መቀስቀሻ alarm ከመፈጠሩ በፊት እንግሊዝና አየርላንድ ውስጥ ሰዎች ከእንቅልፋቸው በመቀስቀስ የሚተዳደሩ ሰራተኞች ነበሩ። ሰራተኞቹ ማልደው በመነሳት በር እያንኳኩ ደንበኞችን ከእንቅልፋቸው ይቀሰቅሱ ነበር። በዓለም ላይ በየቀኑ በአማካኝ ከ250 ሺህ በላይ ተሽከርካሪዎች ይመረታሉ። የጥርስ ሕክምና በዓለም ላይ እጅግ ጥንታዊ ሙያ እንደሆነ ሳይንቲስቶች ይናገራሉ። ወረቀት ለዓለም በማስተዋወቅ በቀዳሚነት የሚታወቁት ግብፅና ቻይና እንደነበሩ በታሪክ ተመዝግበዋል። በአፍሪካ ትልቁ ፏፏቴ ቪክቶሪያ ፏፏቴ ሲሆን በዚምባብዌና ዛምቢያ ድንበር ላይ ይገኛል። ካርቦን ሞኖክሳይድ ከ15 ደቂቃ ባነሰ ጊዜ ውስጥ ሰውን ሊገድል ይችላል። ጥናቶች እንዳረጋገጡት ሙዚቃ ማዳመጥ ለምግብ መፈጨት ሂደት ጠቃሚ ነው። ከ90% በላይ የሚሆኑ በሽታዎች የሚፈጠሩትና የሚባባሱት በውጥረት ምክንያት ነው። አንድ ሰው በእንቅልፍ እጦት ከምግብ እጦት አስቀድሞ ሊሞት ይችላል። እንቅልፍ ለአእምሮ ጤናም በእጅጉ አስፈላጊ ነው። አስገራሚ እውነታዎች።
የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።